ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. إن شاء الله ዛሬ የምናየው ሕክማ ደግሞ ከዱዓ ጋር የተገናኘ ነው። ዱዓ ምንጊዜም ሙእሚኖች መሳሪያችን ነው፣ ኃይላችን ነው። አላህ ስብሓነሁ ወተዓላን የተለያየ ጉዳያችንን የዱንያም ሆነ የአኺራ ጉዳያችንን እንለምነዋለን። በዚህ ልመናችን ውስጥ ልንገነዘባቸው ልንረዳቸው የሚገቡ ወሳኝ ነጥቦች ግን ይኖራሉ። ዱዓ በምናደርግበት ጊዜ ብዙዎቻችን ምነው ዱዓዬ ሙስተጃብ አልሆነም፣ አላህ አልተቀበለኝንም ወይ ብለን የምንጠራጠርባቸው ጊዜያቶች በርካታ ናቸው። ነገር ግን አላህ ስብሓነሁ ወተዓላ ዱዓን አስመልክቶ ምንድነው ያለው ሁኔታ የሚለውን አሁንም እንደተለመደው ከሒከም ኢብን ዓጣኢላህ ሰከንደሪ የወሰድኩትን አካፍላችኋለሁ። ላ የኩን ይላሉ፣ ላ የኩን አመዱ ተአኹር العطاء مع الإلحاح في الدعاء موجبا ليأسك، فهو ضمن لك الاستجابة فيما يختاره لك لا فيما تختاره لنفسك، وفي الوقت الذي يريد لا في الوقت الذي تريد. ምን ማለት ነው? ረጅም ጊዜ ሙስተጃብ ሳይሆንልህ መቆየቱ ወይንም በተደጋጋሚ ዱዓ እያደረክ ስለቆየህ ተስፋ መቁረጥ ልብህ ውስጥ እንዳይገባ። ምክንያቱም አላህ ስብሓነሁ ወተዓላ ዱዓህን ሙስተጃብ ሊያደርግልህ ዋስትና ሰጥቶሃል። ዳሩ ግን ዋስትና የሰጠህ እሱ በሚፈልገው መልኩ እንጂ እሱ በሚመርጠው መልክ እንጂ አንተ በምትመርጠው መልክ አይደለም። እሱ በሚፈልገው ጊዜ እንጂ አንተ በምትፈልገው ጊዜ አይደለም ይላሉ። እኛ እንግዲህ አሁኑ ካልሆነ የምንላቸው ነገሮች ለኛ ኸይር ናቸው ወይንስ አይደሉም? في علم الله عز وجل በአላህ እውቀት ስር ያሉ ናቸው። فعسى أن تحبوا شيئا فهو شر لكم وعسى أن تكرهوا شيئا فهو خير لكم والله يعلم وأنتم لا تعلمون። እናንተ የምትወዱት ነገር ሆኖ ለእናንተ መጥፎ የሆነ ለእናንተ መጥፎ መስሏችሁ ነገር ግን ለእናንተ ጥሩ የሆኑ ብዙ ነገሮች ይኖራሉ። እናንተ አታውቁም፣ አላህ Subhanahu Wa Ta'ala ግን ያውቃል ይላሉ። ነቢያችንም አለይሂ ሰላቱ ወሰላም ዱዓ ሶስት አይነት መሆኑን አስረድተውናል በሐዲሳቸው። የመጀመሪያው ዱዓ እዚሁ ሙስተጃብ የሚሆን ዱዓ አለ። ሁለተኛው በላ የሚመልስ ዱዓ አለ። ሶስተኛው ደግሞ የቂያማ ቀን ተቀምጦ አኼራ ላይ ቆይቶን አኼራ ላይ ትልቅ ምንዳ የምናገኝበትም የዱዓ ውጤት አለ። የምናደርገው ዱዓ ውድቅ ሊሆን የሚችል ዱዓ የለም። ከሶስቱ አንዱ ነው የሚሆነው። ምናልባትም አሁን ኢብኑ ዓጣኢላህ ሰከንደሪ እንደነገሩን ደግሞ አሁን መሆኑን እንፈልጋለን። ነገር ግን አላህ Subhanahu Wa Ta'ala ለኛ መልካም የሆነውን ጊዜ እርሱ ነው የሚያውቀው። ከኛ ምንድነው የሚጠበቀው? ኢልሃህ ፊ ዱዓ፣ ዱዓ ላይ ችክ ማለት፣ ዱዓን ደጋግሞ ማለት፣ አላህ Subhanahu Wa Ta'alaን የሙጥኝ ብሎ መለመን ያ ነው ከኛ የሚጠበቀው። በየትኛውም ሁኔታ ከሳሪዎች አይደለንም፣ አትራፊዎች ነን ዱዓ በምናደርግበት ጊዜ። ሱብሃንአላህ፣ psychologically ራሱ አንድ ሰው ስነ ልቦናዊ ረፍት ያገኛል ዱዓ በሚያደርግበት ጊዜ። የጨነቀው የከበደው በጣም ያስቸገረው የዱንያ ጉዳይ ይኖራል። ያን እጁን ዘርግቶ የአላህ ሲል አላህ Subhanahu Wa Ta'ala ልብ ውስጥ መረጋጋትንም ይሰጠዋል፣ ሐጃውንም ያወጣለታል። ነገር ግን ቅድም እንዳልኩት ሐጃችን የሚወጣው አላህ በመረጠው መንገድ እንጂ እኛ በመረጥነው መንገድ አይደለም ዋስትና የሰጠን። ይህንን የተረዳን ከሆነ ልባችን ውስጥ ተስፋ መቁረጥ አይገኝም። አላህ Subhanahu Wa Ta'ala ጋር የምንለምናቸው ልመናዎቻችን፣ ዱዓዎቻችን የማይወድቁ መሆናቸውን አላህ Subhanahu Wa Ta'ala ይህንን ዱዓ የሰጠው ሰው ደግሞ ኢጃባን ወይም ዱዓውን መቅቡል ማድረግን ቃል እንደገባለት እንረዳለን ማለት ነው። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه، والسلام عليكم ورحمة.